የወላይታ ዞን ወጣቶችና ስፖርት መምሪያ ሰራተኞች በሶዶ ዙሪያ ወረዳ ቡጌ ዋንቼ ቀበሌ በመገኘት አቅመ ደካማ ለሆኑ የማህበረሰብ ክፍሎች የቤት መስሪያ ቆርቆሮም፣ ሚስማርና ሌሎች ቁሳቁሶችንም ድጋፍ አድርጓል። በድጋፉ ላይም የወላይታ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ታደሰ ተክሌ በክረምት በጎ ፍቃድ ስራ ድጋፍ የሚሹ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እየተሰራ ነው ብለዋል። በመርሃ ግብሩ ከ600 ሺህ በላይ የሚሆኑ ወጣቶችን በማሳተፍ በ16ቱ የስራ መስኮች ላይ ማሰማራት መቻሉንም ጠቁመዋል። ባለፉት 45 ቀናት በዞኑ በክረምት በጎ ፍቃድ 1833 አዳዲስ ቤቶች እንዲሁም 1893 ቤቶችን እድሳትና ጥገናና ሌሎች ተግባራት መከናወናቸውንም ኃላፊ ተናግረዋል።
ትኩረት ያደረግነው ድጋፍ የሚሹ የህብረተሰብ ክፍሎችን ድጋፍ ከማድረግ አኳያ እስካሁን ወደ 1833 ቤቶች አዲስ ቤት ተሰርቶ ለአቅም ደካሞች አስረክበናል። 1893 አሮጌ ቤቶች ጥገና ተደርጓል። እሱ ብቻ ሳይሆን 42 ኩንታል የሚደርስ አልባሳት ድጋፍ አድርገናል። 2576 ደርዘን ደብተር ለወላጅ አልባ ህጻናት ስርጭት ተደርጓል። 856 የሚደርስ ፓኬት እስክሪብቶም አሰራጭተናል። ይሄ ድጋፍ የሚሹ የህብረተሰብ ክፍሎችን እስካሁን ያለው አፈጻጸም ነው። ከ2 ቀን በፊት የነበረው ነው የሚናገረው። ምናልባት የዛሬው 1834ኛ ቤት ናት እየገነባን ያለ ነው።
በበጎ ፍቃድ ስራውም የንግዱ ማህበረሰብ፣ የሃይማኖት አባቶች፣ ወጣቶች፣ የመንግስት ሰራተኞችና ሌሎች ባለድርሻ አካላት ተሳታፊ መሆናቸውን አቶ ታደሰ ገልጸዋል። በክረምት በጎ ፍቃድ እስካሁን 1.5 ሚሊዮን የሚሆነውን የህብረተሰብ ክፍሎች ተጠቃሚ ማድረግ መቻሉን የገለጹት አቶ ታደሰም ከ165 ሚሊዮን ብር በላይ ከመንግስት ካዝና የሚወጣ ገንዘብ ማዳን ስለመቻሉም ተናግሯል።
በአጠቃላይ ወደ 1.5 ሚሊዮን ህብረተሰብ ክፍል ተጠቃሚ ሆኗል። እስካሁን ባለው 165 ሚሊዮን በላይ ገንዘብ ወጪ ማዳን ተችሏል። ስለዚህ ይሄ ተጠናክሮ የሚቀጥል ነው። እስካሁን ድረስ ያለው አፈጻጸም ነው። አጠቃላይ ከ4000 በላይ ቤቶች አዲስ ቤትና አሮጌ ቤት ጠግነን ለአቅመ ደካሞች ለማስረከብና በርካታ የማዕድ ማጋራት፣ የአልባሳት ድጋፍ፣ ሌሎች ሌሎች ስራዎች ለመስራት የተገባበት ሁኔታ ስላለ ከ2000 በላይ ቤቶች አዲስ ቤቶች ይገነባሉ። በዞኑ በወላይታ ዞን ከ2000 በላይ አዲስ ቤቶች ለአቅም ደካሞች ይገነባሉ። ከ1900 አሮጌ ቤት ይጠገናል።
በዞኑ ነሐሴ 13 በአንድ ጀንበር ከ2000 በላይ ቤቶችን ለአቅመ ደካማም የህብረተሰብ ክፍሎች እንደሚገነባም ኃላፊው አስታውቀዋል። የሶዶ ዙሪያ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ኦሎሎ ኡንዶ በበኩላቸውም በወረዳው ወጣቶችና ሌሎች የህብረተሰብ ክፍሎችን በማሳተፍ በክረምት በጎ ፍቃድ በርካታ ተግባራት ማከናወን ተችሏልን ብለዋል። 162 አዳዲስና 132 ቤቶችን የማደስና የመጠገን ስራዎች በክረምት በጎ ፍቃድ ከተሰሩ ስራዎች መካከል ዋና ዋናዎቹ መሆናቸውንም ኃላፊው ገልጸዋል።
ወደዚህ ስራ ስንገባ አጠቃላይ በ16 ስምሪት መስኮች ላይ ስራውን ለመስራት ነው የጀመርነው። ደም ልገሳ እንደ ወረዳ የሰራንበት ሁኔታ አለ። መንገድ ጥገና የሰራንበት፣ ድልድይ የሰራንበት፣ የተለያዩ አልባሳት፣ ቁሳቁስ ድጋፍ ያደረግንበት፣ ቤት ጥገናውን እንደዚህ የሰራንበትና እስከ ዛሬ ድረስ እንደ ወረዳችን ከ160 142 ቤቶቹን አዲስ ገንብተናል። ከ135 ጥገና ወደ 128 ቤቶቹን ጥገና አድርገናል። ይህንን ያው እስከ ነሐሴ 13 ድረስ totally ሰርተን ጨርሰን ህዝባችን ተጠቃሚ ለማድረግ እየሰራን ያለንበት ሁኔታ አለ።
በወረዳው ድጋፍ የተደረገላቸው የቡጌ ዋንቼ ቀበሌ ነዋሪ የሆኑት አርሶ አደር አለማየሁ ለተደረገላቸው ድጋፍ ምስጋናም አቅርበዋል።